ወደ ደጀን ህዝብ ሲመጣ እኮ ከዛ ሲመጣ ህዝቡ ወጣቱ እኮ ጭንቅላቱ ላይ አድርጎ ምግብ ለሰራዊቱ ያበላ የነበረ ህዝብ ነው። ለሰራዊቱ ውሃ ያጠጣ ህዝብ ነው። ብርቱካን የምትሸጠዋ ብርቱካኑን እኮ አንስታ ስትሰጥ የነበረ ህዝብ ነው። ያ ሁሉ ነገር አለፈበት። ለስትራቴጂ ነው እየተባለ ብዙ ነገር ሆነ። በዚህ ሁሉ ምንድነው የሚለው ወጣቱ የሚያነሳ ጥያቄ አለ። አስታጥቁን ነው፣ አስታጥቁን፣ ህዝቡ አስታጥቁን፣ እንዋጋ ነው። አሁን ሁለቱን ነገር ተሸክሞ ከሚሄድ ቢያንስ አንዱን መሸከም ይሻላል ከሚል ነው የኔ አመለካከት። ሁለቱንም ስልህ አንደኛ ውጊያውንም፣ ሌላው ረሃቡንም እንዴት ብሎ ይቻለው ህዝቡ? ቢያንስ ውጊያው እንኳን ከላዩ ላይ መራገፍ አለበት። ህዝብ ላይ ግን እውነትም እውነትም ከዚህ በፊት ሂሳብ እናወራዳለን እንደተባለው already ተወራርዶበታል። አሁን አልተወራረደም የሚባል ነገር የለም፣ ተወራርዶበታል። ምን ይሁን ከዚህ በላይ? ሞቷል፣ ተገሏል፣ ተደፍሯል፣ ታርዷል፣ ተሰቃይቷል። በሬው ተገሎበታል፣ አህያው ተገሎበታል። እሺ ከዚህ በላይ ምንድን ነው የሚሆነው? ውጊያ አይደለም ቀርቶ ሌላም ነገር እንኳን መግባባትን ይጠይቃል። ሁሉ ነገር በመናበብ በመግባባት ነው መሆን ያለበት። እኔ በዚህ በኩል እዋጋለሁ፣ አንተ በዚህ በኩል ተዋጋ፣ ይሄን እንዲህ እንደሱ አይነት ነገር ደግሞ ተመልሶ ራስን ነው የሚጎዳው። ፀሐይ መውጫ ለምን መልሶ ደላንታን ለመልቀቅ ፀሐይ መውጫ ማስለቀቂያን ሁሉ መስዋዕት መክፈል ለምን አስፈለገ? አንድ የያዝነውን ነገር ይዘን መቆየት የማንችል ከሆነ ለምን መስዋዕትነት መክፈል አስፈለገ? ተደምስሰዋል። አዎ ተማርከዋል። ሁልጊዜ ግን የሞኝ ዘፈን ደጋግሞ ደጋግሞ ደግሞ ደጋግሞ ያው ደማማ የሚባል ነገር አለ በአማራ ሲተርት። ሁልጊዜ ከሰራዊቱ ጎን ቆም፣ ሁልጊዜ አብረህ ሁን፣ ሁልጊዜ ግን ምን አደረግን? ለወጣቱ ምን አደረግን?
ምን ሰጠነው?
ምን ሰጠነው? በምን ይዋጋ? መሸሽ አይፈልግም፣ መዋጋት ነው የሚፈልገው። ግን በምን ይዋጋ? እንኳን አይደለም ወጣቱ፣ አሮጊቱም፣ ሽማግሌውም ሁሉም መዋጋት ነው የሚፈልገው። ግን በምን ይዋጋ?
ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ እነሆ ኢትዮ ወቅታዊ ዝግጅታችን ጀምሯል። በዛሬው ኢትዮ ወቅታዊ ዝግጅታችን አንድ እንግዳ እዚህ ስቱዲዮ ጋብዘንላችኋል። እንግዳችን ኢትዮ ኒውስ በነጻ አንደበት መረጃዎች ደጋግመን እንደምናቀርበው በደጋው የሰሜን ወሎ አካባቢ ስለሚከናወኑ ጉዳዮች በቅርበት የሚከታተሉና የአካባቢውም ተወላጅ ናቸው። በመጀመሪያ ራሳቸውን በማስተዋወቅ ይጀምራሉ። ኢትዮ ኒውስን እስከ ዝግጅት ፍጻሜያችን እንድትከታተሉ ጋብዛለሁኝ። በላይ ማናያ አብሬያችሁ ቆያለሁኝ። ወደ እንግዳችን አመራለሁ። እንግዳችን ጤና ይስጥልኝ። ለተመልካቾች እርስዎን ማን ብለው ተመልካቾች ይወቆት በሚለው እንጀምር። ራስዎን ያስተዋውቁልኝ።
አመሰግናለሁ። ጤና ይስጥልኝ። ስሜ በረደድ ጌታነህ በላይ እባላለሁ። በሰሜን ወሎ ዋድላ ተወልጄ ነው ያደግኩት። ያው አዲስ አበባ ከ30 ዓመት በላይ ኖሬያለሁ። በአንዳንድ ጉዳዮችም በዚህ በዘመቻውም እዛ አካባቢ ብዙ ለመሄድ ሞክሬያለሁ፣ ተመላልሻለሁ።
ጥሩ። እንዲሁም ከዚሁ ጉዳይ ጋር ስለሆነ የምንነጋገረው ከዚህ ክተት ጥሪውን ተከትሎ እየተሰጠው ካለው ምላሽ ጋር በተያያዘ የእርስዎ ተሳትፎና የእርስዎ ምልከታ አካባቢው ላይ ያለው ሁኔታ ምን ይመስላል? እሱን ዘርዘር አድርገን እንየው እስኪ።
እንግዲህ የኔ ተሳትፎ መጀመሪያ ሕግ በማስከበር ሰዓት ያለኝን የግል መኪናን በመስጠት በግንባርም አብሬ እዛ በመሄድ ተሳትፎ አድርጌያለሁ። ይህ ክተቱን ጉዳይ በሚመለከት ከመጀመሪያው ከሕግ ማስከበሩ ጀምረን ብንነሳ መልካም ነው። ምክንያቱም ሕግ ማስከበር ሰዓት ያው እንደሚታወቀው ዓመት ሊሆነው ነው። በኢትዮጵያ መከላከያ ሰራዊት ላይ ያን ጉዳት ካደረሰ በኋላ በ15 ቀን ኦፕሬሽን ያንን የመሰለ ድል ተቀናጅቷል። ያ ሲሆን ግን ህዝቡ አብሮ ከጎኑ ነበር ከመከላከያ ሰራዊቱ። እንደ ምሳሌ እንደ አብነት ብንጠቅስ አሁን የራያ ወጣት፣ የራያ ህዝብ፣ የራያ ሚኒሻ፣ የወልዲያ ወጣት፣ የወልዲያ ህዝብ በአጠቃላይ በዛ በህግ ማስከበሩ ወቅት በአጠቃላይ የኢትዮጵያ ህዝብ ያደርግ የነበረውን ድጋፍ ሁላችንም የማንዘነጋው ነው። ሁላችንም እስከ ግንባር ድረስ ሂደናል። በዛ ወቅት ህግ በማስከበር ወቅት ምግብ በየመንገዱ በማቀበል፣ እዛው ምሽግ ድረስ በመሄድ ውሃ በመስጠት ወጣቱ ተራ ገብቶ ያንን ነገር እያደረገ የነበረ ነገር ነው። ያ በ15 ቀን ውስጥ ያን የመሰለ ኦፕሬሽንም የተሰራው በዛ ነው።
ከዛም በኋላም ደግሞ እንደገና መከላከያ ላይ የደጀን ህዝብ በማጣቱ ወደ ደጀን ህዝብ ሲመጣ ራያ መቀሌ ለቆ ሲወጣ የሆነው ነገር ምንድን ነው? ወደ ደጀን ህዝብ እንጠጋ ብለን ነው። ወደ ደጀን ህዝብ ሲመጣ እኮ ከዛ ሲመጣ ህዝቡ ወጣቱ እኮ ጭንቅላቱ ላይ አድርጎ ምግብ ለሰራዊቱ ያበላ የነበረ ህዝብ ነው። ለሰራዊቱ ውሃ ያጠጣ ህዝብ ነው። ብርቱካን የምትሸጠዋ ብርቱካኑን እኮ አንስታ ስትሰጥ የነበረ ህዝብ ነው። ያ ሁሉ ነገር አለፈበት። ለስትራቴጂ ነው እየተባለ ብዙ ነገር ሆነ። በዚህ ሁሉ ምንድነው የሚለው ወጣቱ የሚያነሳ ጥያቄ አለ። አስታጥቁን ነው፣ አስታጥቁን፣ ህዝቡ አስታጥቁን፣ እንዋጋ ነው እንጂ አንድም ቀን ለሰራዊቱ ደጀን ከመሆን ወደኋላ አፈግፍጎ አያውቅም ህዝቡ። ለምሳሌ በሐምሌ 27፣ 28፣ 29 እኔ እዛ ከስታይሽ ከደቦት እስከ ጋሸና ሲያዝ እዛ ነበርኩኝ። ወጣቱ ከዋርላ ስታይሽ እየሄደ ቀበሮ ሜዳ እየሄደ ነበር ሲያበላ ነበር። እና ከዛ ያ ሁሉ ነገር አለፈበት። አሁን እዚህ ልጠቅሰው የማልችላቸው ብዙ ጉዳዮች አልፈዋል። በዚህ ሁሉ ወጣቱ አስታጥቁኝ ነው የሚለው ያለ። ሁልጊዜ ግን የሞኝ ዘፈን ደጋግሞ ደጋግሞ ደግሞ ደጋግሞ ያው ደማማ የሚባል ነገር አለ በአማራ ሲተርት። ሁልጊዜ ከሰራዊቱ ጎን ቁም፣ ሁልጊዜ አብረህ ሁን፣ ሁልጊዜ ግን ምን አደረግን? ለወጣቱ ምን አደረግን?
ምን ሰጠነው?
ምን ሰጠነው? በምን ይዋጋ? መሸሽ አይፈልግም፣ መዋጋት ነው የሚፈልገው። ግን በምን ይዋጋ? እንኳን አይደለም ወጣቱ፣ አሮጊቱም፣ ሽማግሌውም ሁሉም መዋጋት ነው የሚፈልገው። ግን በምን ይዋጋ? ምን ያድርግ?
ተያይዞ እንዲነሳም የሚያስፈልገው ክተት ጥሪ ታውጆልሃል፣ ከዚህ በኋላ ምን ትጠብቃለህ? ገብተህ አትዋጋም ወይ የሚሉ ወገኖች አሉና መሬት ላይ አሁን እዛ ከስታይሽ እስከ ጋሸና የነበረውንም በቦታውም ነበርኩ ስላሉ ምንድን ነው የታዘቡት ከሚባለው አንጻር ክተቱ ሲታወጅ ምን ምን ማሟላት ስለነበረበትና ምን ስላልተሟላ ነው ጉድለት የታየው? ምን አስተዋሉ?
እኔ የሚገርመኝ ነገር ክተት ሲታወጅ እኮ ለምሳሌ አንተ ዱላ ይዘህ እኔ በጥፊ አንተ ልገጥምህ አልችልም። ከቀላል እስከ ከባድ መሳሪያ የያዘ ሰራዊት ጋራ ክተት ብቻ ምንድን ነው መፍትሄው? ለዛም ሆኖ እኮ እነሱ ጋር ሲወጡ አንድ መሳሪያ የያዘ ካለ ሁለተኛ ሶስተኛው እያለ እየቀጠለ ሊሄድ ነው። ግን መሳሪያ በገፍ የለም እንደሚባለው አይደለም። ሁሉም የታጠቁ ናቸው። ሁሉም፣ አዎ ሁሉም። ስለዚህ ክተት ከምን ጋር ነው? ክተት ከምን ጋር ነው? እንዴት ነው መክተት? እንደ ወታደራዊ ባለሙያም እኮ ዝም ብለህ የምናወራውንና በተግባር የምናደርገው ነገር የተለያዩ ነገሮች ናቸው።
ውትድርናም ስለሚያውቁ
እኔ ወታደርም ስለነበርኩ የውትድርና ሙያውም ስላለኝ አውቀዋለሁ። እያንዳንዱ የአማራ ሕዝብ ደግሞ በሰላም ጊዜ አምራች ነው፣ በጦርነት ጊዜም ደግሞ ተዋጊ ነው። ይሄ ደግሞ ታሪካችንም የሚመሰክር ነው። ክተት በምን ነው የሚከተው? እንዴት ነው መክተት? ክተት እስከተባለ በኋላ በየከተማው በየወረዳው ሲሰለጥን ለሰለጠነው ወጣት ምንድን ነው የተደረገለት? Still ነው አይደለም። በዛን ወቅት እኮ እስከዛሬ ድረስ ምን እያለ ነው ወጣቱ? እንዝመት እንዋጋ ነው የሚለው። ግን በምን ስጡን መሳሪያ ነው የሚለው ያለ፣ ስጡን መሳሪያ ነው። እኔ አንድ እውነት መናገር የምፈልገው ነገር ለአማራ ወጣት ወላ ባህር ዳር ያለ በለው፣ ወላ ጎንደር በለው፣ ወላ ወሎ፣ ወላ ሰሜን ሸዋ፣ በአጠቃላይ የኢትዮጵያ ወጣት የአንድ ቀንና የሁለት ቀን ስልጠና የሚበቃው ነው። እንኳን አንድ ወር፣ 3 ወር፣ 4 ወር የሰለጠነ መሳሪያ ሰጥቶ ከተዋጋ በኋላ መሳሪያውን መልስ ቢለው የሚመልስ ወጣት ነው። ይሄን እርግጠኛ ሁኜ ነው የምናገረው። ምናልባት ከጦርነት ከድል በኋላ አልመልስም ይላል ተብሎ ተፈርቶ ከሆነ በፍጹም አያደርገውም። በጦርነት ጊዜ ብቻ ነው። ሰላም ከሆነለት ምን ያደርግለታል መሳሪያ? ሰላም ከሆነለት አገሩ ካልተረበሸ ምን ሊጠቅመው መሳሪያ ይታጠቃል?
ከስጋት ጋር ካነሱ ሰሞኑን ጠቅላይ ሚኒስትሩ የተናገሩትን ነገር ሰምቶ ይሆናልና በአንድ በኩል ክተት ታውጇል። ከክተቱ በኋላም ክተቱ ስለመነሳቱ አልተነገረም። በሌላ በኩል ደግሞ በቅርቡ ጠቅላይ ሚኒስትሩ ደግሞ የተናገሩትን ንግግር ሰምተው ከሆነ እሱን በማስታወስ ሁለቱም ይጋጭ አይደለም ወይ?
አሁን ካለው ሁኔታ አንጻር፣ ከሚደርሰው ውድመት፣ ንጹሐንን ከመጠበቅ አንጻር ይህስ እስኪሆን የተጠበቀው ምንድን ነው? እንደው ካዩት ከታዘቡትም አንጻር ካለዎትም መረጃ አካባቢው ላይ ምን እየሆነ ነው? አሁን ከሆነ አካባቢ እርስዎ የተወለዱበትም አካባቢ።
ጥሩ ጥያቄ ነው። ምክንያቱም እኔ እስከዛሬ ድረስ ተጀምሮ እስከሚጨርስ እኔ የአብይ ደጋፊ ነኝ። አንድም ቀን ሰው ወላ አክቲቪስት ነኝ የሚል ወላ ምን ሲነቅፈው ሳይ ይሄ ዝም ብሎ ነው ወይም ደግሞ ያልደረሰበት ግልግል ያውቃል አይነት ነገር ነው ስል የኖርኩ። ይቺ በበቀደሟ ንግግር ግን በጣም ነው ቅር ያለኝ እንደ እኔ እንደ ግል፣ ይሄ ማንንም የሚወክል ጉዳይ አይደለም። ምክንያቱም የሚገርመው ደግሞ በሆነ የስንዴ ማሳ ጉብኝት ላይ ሆነው ነው። መጎብኘቱ ጥሩ ነው፣ መጎብኘቱ ምንም ክፋት የለውም። ነገር ግን መሆን ያለበት ለግብርና ክተት መክት ነው እንጂ ለጦርነት ክተት መክት አያዋጣም የሚል ነገር ነው ያሉት። ይሄ በጣም ውስጤን ቅር አሰኝቶታል። ምክንያቱም የአማራ ገበሬ ለግብርና ልናስተምረው የምንችል አይደለም። ተራራን ቆፍሮ የአምባሰልን ገበሬ ብታይ በዶማ ቆፍሮ ፈጥኖ ከሚደርስ ምግብ እስከ ሌላ እስከ የሚዘገይ ድረስ ማምረት የሚችል የወሎ ገበሬ፣ የጎንደር ገበሬ፣ በአጠቃላይ የአማራ ገበሬ በምርት ወይም በእርሻ ወቅት እንዴት መክተትና መመከት እንዳለበት፣ አንበጣ እንዴት መመከት እንዳለበት የሚያውቅ ገበሬ ነው። ለአደለም ተራራን አርሶ የሚመግብ ይቅርና ከራሱ ተርፎ ለከተማ ሕዝብ የሚመግብ ገበሬ ቀርቶ ከዛም ተነስቶ አሁን መከራና ስቃይ እየቀመሰ ያለበት ቦታ ወለጋ ድረስ ሄዶ እያመረተና ከፍተኛ ልማት እያለማ ያለው የአማራ ገበሬ ነው። ይህን ልንነግረው አይገባም። ይሄ እኔ እውነት ለመናገር እንደ ግል አስተያየቴ እኔ እንደውም ይቅርታ ቢጠይቁ የተሻለ ነው። ይቺ ንግግር ክተት መክቱ ስለመጣበት እንጂ ነፍጥ ለማንሳት ፈልጎ አይደለም። ክተት መክት እንትን ያለው ወይም ይህን ክተት መክት የተቀበለው ደግሞ የተሰጠነ ክተት መክት ተብሎ እስካሁን ድረስ ያልተነሳ።
ጥሩ። ስለዚህ አሁን እያልን ያለ ነው የክተቱ ጥሪ እንዲያው ጠቅላይ ሚኒስትሩ የተናገሩትን አሁን መልሰን ለማስታወስ ተጠቀምንበት እንጂ አተገባበሩ ላይ የወጣቱን አቅም በሚጠቀም እንዲሁ ለመመከት በሚያስችል አኳኋን አቅርቦት አልተሟላለትም። ያንን ስልጠና የወሰደ ወጣት መጠቀም አልተቻለም ነው እያሉኝ ያሉት ካዩት አንጻር አይደለም አቶ በረድል?
አዎ እውነት ነው። ምክንያቱም ይሄ ወጣት ቅድም እንደገለጽኩት ከህግ ማስከበሩ ጀምሮ ከመከላከያ ሰራዊቱ ጎን ነው ያለው። አይደለም ወጣቱ፣ ህዝቡ፣ ሴቱም ወንዱም ምግብ በማቅረብ በለው፣ ግንባር ድረስ ሄዶ ውሃ በመስጠት በለው፣ ተኳሽ በማቅረብ በለው፣ ጥይት እንትን ጋር ካዝና ጋር መሙላት በለው፣ ሁሉን ነገር ሲያደርግ ነው የኖረው። ወጣቱ ጋር ምንም አይነት ክፍተት የለም። እያደረገ ያለው ያንን ነው። እኔ እያልኩ ያለሁት ወጣቱ ትጥቅ ብቻ ነው የሚፈልገው። አሁንም ቀላል ነገር ነው። መንግስት ማስታጠቅ ካልቻለ በመቶዎች የሚቆጠሩ ጁንታዎችን ማርክ ያለው እያለ ነው አይደለ? እሱን ትጥቅ ያስታጥቃቸውና እዛው ግንባር ላይ የሚፈጠረውን ነገር በቅርብ ጊዜ እናያለን። አሁን በደሴ ያለውን ወጣት እኔ፣ በኮምቦልቻ ያለውን ወጣት እኔ፣ ከራያና ከወልዲያ ተፈናቅሎ መጥቶ ደሴ ያለው ወጣት አለ። ይሄ ወጣት አሁን እየዘመተ ነው። ዱላና እንትን ነው ይዞ እየሄደ ያለው። እስኪ ሰሞኑን በውጫሌ 500 በላይ ተማርኳል ተብሏል። ቢያንስ እንደው ተው ከ500 300 መሳሪያ ካለ 300ውንም ለወጣቱ ያስታጥቀው። ሌላ በጭፍራ በኩል አሁን እጁን እየሰጠ ያለ አለ፣ የምንሰማው አለ። መረጃ ከመረጃ ሩቅ አይደለንም። እሱን ለወጣቱ ያስታጥቀው፣ ይታጠቅ። እኔ ቃል ገባለሁ። ይሄ ወጣት ከዚህ ከሰላም በኋላ ከዚህ ከአማራ መሬት ካስወጣ በኋላ በእርግጠኝነት ይህን መሳሪያ መልሰህ አስረክብ ቢባል ይሄ ወጣት አስረክቦ ወደ ልማት የሚዞር ወጣት ነው። ምናልባት ደግሜ የምናገረው ነገር ከሰላም በኋላም ወጣቱ መሳሪያውን አልፈታም ይላል የሚል አመለካከት ያለው ካለ ስህተት ነው። ተገዶ ነው ክተት መክት ተዋጋ የሚል እንትን ውስጥ የገባው እንጂ ፈልጎት አይደለም።
ድረስ በሩ ድረስ የመጣውን፣ እናቱን እየደፈረበት ያለውን፣ እህቱን እየደፈረበት ያለውን፣ እርጉዞች እየተሰቃዩ ያሉበትን ይህን ለማድረግ ነው። ሰሞኑን አሁን በዋርላ የተደረገውን ነገር እኔ ከደላንታ ሄዶ ነው በ2 ቀንና በ3 ቀን ውጊያ ያን ሁሉ ያስለቀቀው መከላከያ። ያ ሲለቅ ግን በተለይ አሁን ጨና የሚባል አካባቢ ላይ፣ ጨና ሚካኤል የሚባል አካባቢ ላይ ስንት አህያ እንደሞተ፣ ስንት በሬ እንደሞተ፣ ስንት ፈረስ እንደሞተ፣ ስንት በግ እንደሞተ፣ ስንት ፍየል እንደሞተ የሚያውቅ ሰው የለም። የአርሶ አደሩ ስንት ቤት እንደተቃጠለ፣ ስንት ቤት በከባድ መሳሪያ እንደሞተ፣ ስንት ሰው እንደሞተ፣ ስንት ሕፃን እንደሞተ፣ ስንት ሽማግሌዎች እንደሞቱ ይህን የሚያውቅ ሰው የለም። ያን ሁሉ መስዋዕትነት ተከፍሎበት ግን ያለምንም ውጊያ ተመልሶ ኮንን ለቀቀ። ምንም እዛ ሆኖ ግን ጌታቸው ረዳ
ብዙ ዋጋ ከተከፍሎ ከተለቀቁ በኋላ
ብዙ ዋጋ እንዴት እያባረረ ነው መከላከያ ሰራዊቱና ልዩ ኃይሉ እንትን ያለው። ግን ያን ከተደረገ ያለ መልሶ ለሚለቀቅ ነገር ምን ያን ያህል ንብረት ማውደም ምን አስፈለገ? መልሶ ለሚለቀቅ ነገር ያን ሁሉ ክሳራ እኮ ነው፣ ለመንግስትም ክሳራ ነው፣ ተተኳሹ ራሱ ክሳራ ነው። ይዘው የማትቆይበትን ነገር ለምንድን ነው? ወጣ ገባ እኮ ያለ ነው፣ ወታደራዊ ስትራቴጂ ያለ ነገር ነው። ግን በ2 በ3 ቀን ውጊያ ያን ሁሉ ንብረት ወድሞ ያ ሁሉ ህይወት ጠፍቶ ተመልሶ ይሄ መሆን የለበትም። አሁንም የምለው ያለሁት በዚህ በውጫሌ በኩል በለው፣ በዚህ በጭፍራ በኩል በለው፣ በየትኛውም አቅጣጫ ያለው ወጣት፣ ወጣት አይደለም ሽማግሌው፣ ሁሉም ይሄ ጉዳይ ይመለከተዋል። ቢያንስ መንግስት ማስታጠቅ ካልቻለ የሚማረከውን መሳሪያ ይስጠውና ውጤቱን ይየው። ሌላው ደግሞ የራሴ አመለካከት ነው። ውጊያ አይደለም ቀርቶ ሌላም ነገር እንኳን መግባባትን ይጠይቃል። ሁሉ ነገር በመናበብ በመግባባት ነው መሆን ያለበት። እኔ በዚህ በኩል እዋጋለሁ፣ አንተ በዚህ በኩል ተዋጋ፣ ይሄን እንዲህ እንደሱ አይነት ነገር ደግሞ ተመልሶ ራስን ነው የሚጎዳው። መቀናጀት ያስፈልጋል፣ መግባባት ያስፈልጋል።
እሱን ካዩት ጋርም በደንብ ቢገልጹልኝ ጥሩ ነው።
አሁን ለዚህ ሚዲያ ፍጆታ የሚሆን ስላልሆነ ነው። ለዛ ነው መቀናጀት ስል ያው የሚገባው ሰው ይገባዋል።
አዎ፣ ቢያንስ ግን የሚጠበቅባቸው ኃላፊነት የሚወስዱ
መረዳዳት በቃ ቢያንስ መከላከያ የምመራው እኔ ነኝ ካለ መከላከያ መምራት አለበት። ሌላው ደግሞ በመከላከያ የሚመራው ከሆነ በዛ ስር ሆኖም መመራት አለበት። መከላከያም ያለ አግባብ የሆነ ስልታዊ ማፈግፈግ የሚባል ነገር ማቆም አለበት። ውስጣቸውን ደግሞ ማጥራት አለባቸው። ውስጡ መጽዳት አለበት። እስከ መቼ ነው እየተሸፋፈን የምንሄደው? ከራያ ጀምሮ እኮ ነው ይሄ ነገር እየተፈጠረ ያለው። ከወልዲያ፣ ከራያ ወልዲያ፣ ከወልዲያ በሙጃ በኩል እስኪ በጊዳን በኩል እንሂድ እስኪ በቀበሮ ሜዳ፣ በስታይሽ፣ በሐሙሲት ይሄ ሁሉ ነገር እኮ እየሆነ ነው ያለ። ለምን ቅንጅቱ ይፈጠር? አዎ፣ እኔ እንደ ግል የምመክረው ነገር ቅንጅቱ ይፈጠር። የጋራ ጠላት ነው ያለብን። ይህን የጋራ የሆነን ነገር ለማስወገድ ደግሞ በጋራ በመግባባት፣ በመወያየት፣ በመገማገም ይህንን ነገር ማስወገድ እንችላለን። አንድ ሁለተኛ፣ መንግስት ደግሞ ትዕግስት በሚባል እንትን ሳይሆን አሁን ሞልቶ እስከሚተርፍ ድረስ፣ አሁን ሞልቶ ተርፏል። የአማራ ህዝብ፣ የወሎ ህዝብ ሞልቶ ተርፏል። አሁን ግፉ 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 ሞልቶ ተርፏል። እስከ መቼ ትዕግስቱ እስከ መቼ? እነሱ ተደራጅተው እስከሚመጡ 30 ምናምን ቀን ተደራጅተው መጡ። ይኸው የሚፈጠረው damage እንውሰድ። ፀሐይ መውጫን አሁን በደላንታ በኩል ፀሐይ መውጫን ለምን መልሶ ደላንታን ለመልቀቅ ፀሐይ መውጫ ማስለቀቂያን ሁሉ መስዋዕት መክፈል ለምን አስፈለገ? አንድ የያዝነውን ነገር ይዘን መቆየት የማንችል ከሆነ ለምን መስዋዕትነት መክፈል አስፈለገ? ተደምስሰዋል። አዎ ተማርከዋል። አዎ ሸሽተዋል፣ ተባረዋል። ታዲያ ለምን መልቀቅ ምን አስፈለገ? እዛው ላይ ማቆም እየተቻለ እንደገና ሌላ ደላንታን ከተማ አሁን እሺ ወደመች አይደል? የደላንታ ከተማ ግን እዛው ላይ መመከት እየተቻለ ወገል ጤና፣ የደላንታ ዋና ከተማ ወገል ጤና ትባላለች። እዛው ላይ ኃይለኛ ምሽግ የተባለው ፀሐይ መውጫን ካስለቀቀ በኋላ መልሰን እኛ ለምንተውላቸው ነገር ለምን ሁሉ መስዋዕትነት ያስፈልጋል? ስለዚህ እውነተኛ የሆነ ኦፕሬሽን መደረግ አለበት። አይተናል እኮ ዋርላ ላይ በ2 ቀንና በ3 ቀን ውጊያ የት ደረጃ ላይ እንደተደረሰ።
የት ደረጃ እንደተደረሰ። ስለዚህ እኔ የምለው ቢያንስ አስረግጬ የምናገረው ለወጣቱ በተለያየ የሰለጠነ፣ አሁን ደሴ ላይ የሰለጠነ ወጣት አለ፣ ኮምቦልቻ ላይ የሰለጠነ ወጣት አለ። ከወልዲያና ከራያ ከተለያዩ ከመርሳ ከወርጌሳ ከተለያየ ቦታ መጥቶ ደሴ ያለ አሁን ወደዛ እየጎረፈ ያለ ለዚህ ትጥቅ ይሰጠው። እኔ እኮ በገሃድ የማውቃቸው ከዚህ ከአዲስ አበባ የሄዱ ወጣቶች አሉ እዛ ለመዋጋት ፋኖ ሆነን እንዋጋለን ብለው በቃ መሳሪያ ይሰጣቸው። ይህን ነገር ይዋጣው።
ብለው
አዎ ያለ ትጥቅ እያየን እኮ ያለ ትጥቅ ነው የሚጎርፈው ያለ። ይሄ ይሰጠው። ከዛ በኋላ ውጤቱን እናያለን። እኔ በኢትዮጵያ ሕዝብ በጣም ትልቅ እምነት አለኝ። ከዚህ ኦፕሬሽን ከዚህ ሰላም እንትን በኋላ ከዚህ ግዳጅ በኋላ መልሰህ መሳሪያ አስረክብ ቢባል የሚያስረክብ ወጣት ነው ያለው። አስታጥቁን የሚለው አንድና አንድ ለዚህ ውጊያ ብቻና ብቻ መሆኑን መንግስት ይወቀው። አለበለዚያ ግን የታሪክ ተወቃሽ ነው የምንሆነው። ዝም ብለህ ክተት መክት ብንለው አይሆንም። ሳናስታጥቀው በባዶ እጅህ ሂድና ዝም ብለህ ሙት እንዴት ሊሆን ይችላል?
ጥሩ፣ በጣም ጥሩ። ምናልባት አሁን ካነሳነው ጋር በተገናኘ ቅድም ከቀረጻ ቀደም ብሎ እንዲሁ ስንነጋገር የሚያስፈራ ነገር የሚመጣው አሁን ካለው ሁኔታ አንጻር ጦርነቱ በዚህ እንኳን ቢጠናቀቅ ብዙ የቤት ስራ ይጠብቀናል የሚል ነገር እያነሱ ነበርና በተለይ አካባቢው ከመራቆቱ ጋር በተነሳ የረሃብ ስጋትና ሌሎችን እያነሱ ነበር። እስኪ ዘርዘር አድርገው ለተመልካቾች ይግለጹልኝ። ከኔ ጋር ቀደም ብሎም እያነሳ ነው ስለነበረ ምንድን ነው የበለጠ አስጊ የሚሆነው? አሁን ባሉት አግባብ ወጣቶችም ታጥቀው እንዲያው ያለውም ሁኔታ በአጭር ቢቋጭ እንኳ ቀጥሎ የሚመጣው ነገር ያስፈራል ሲባል እንዴት ነው?
በጣም ጥሩ ጥያቄ ነው። ምክንያቱም አሁን ሁለቱን ነገር ተሸክሞ ከሚሄድ ቢያንስ አንዱን መሸከም ይሻላል ከሚል ነው የኔ አመለካከት። ሁለቱንም ስልህ አንደኛ ውጊያውንም፣ ሌላው ረሃቡንም እንዴት ብሎ ይቻለው ህዝቡ? ቢያንስ ውጊያው እንኳን ከላዩ ላይ መራገፍ አለበት። ቀጣዩ አስጊ ነው። አዎ አስጊ ነው። ቡቃያ በነበረበት ሰዓት እንኳን ይሄ ኃይል ተወግዶ ቢሆን ኑሮ ችግር የለውም፣ የተረፈው ቡቃያ አፍርቶ ለቁም ነገር ይበቃ ነበር። አሁን ግን የአዝመራ ወቅት ነው። አሁን በእያንዳንዷ በምትደረግ ውጊያ በሙሉ እህሉ አሽቶ ደርቆ የሆነውም የታጨደም የተከመረ ነው፣ ያልታጨደውም ላይ አንድ ጥይት በተተኮሰ ቁጥር እሳት ነው የሚነሳው። ወቅቱ ጥቅምት ነው፣ ንፋስ ነው። በጣም የከባድ ነገር ይገጥማል ወደፊት ብዬ ቅድም ከቀረጻ በፊት ስናወራ የነበረውም ይሄ ነው። ያንን ቢያንስ ውጊያው እንኳን ከተጠናቀቀ ረሃቡን እኔ አንድ እንጀራ የምበላ ከሆነ ግማሽ ግማሽ እየተካፈልን ልንበላ እንችላለን ከሚል ነው። ምንም አይነት አሁን እንደ ምሳሌ አሁን የምናገረው እኮ ዋርላ ጨና ላይ የሆነውን ነገር ነው። በ3 ቀን ውጊያ እንዳልነበረ ሆኗል። ቅድም እንዳልኩት ንብረቱ ካፍቱ ቤቱ ብቻ አይደለም ያለቀው ህዝብ ብቻ አይደለም፣ እህል የሚባል ነገር በሙሉ እንዳልነበረ ሆኗል።
ገበሬውን አራቆተው
ተራቁቷል። በቃ በጣም አስጊ ላይ ነው ያለው። ተመልሶ አሁንም ደግሞ ሲያዝ ያለውን ጫና አስበው። አሁን ልጠቅሳቸው የማልችለው ነገሮች ሁሉ ተፈጽመዋል። ግፎች ተፈጽመዋል። አሁን በጣም ብዙ ግፎች ተፈጽመዋል። ግን ቢያንስ ሁለቱንም ግፍ እያስተናገድን ከመሄድ ጦርነቱን በአጭር ጊዜ መቋጨትና ረሃቡን ደግሞ በጋራ ሆነን መቋቋም ይሻላል ከሚል ነው እንጂ ከጦርነቱ በኋላ እንደገና የረሃብ ጦርነት አለ። አሁን እኮ ተፈናቅሎ የመጣው ቢያንስ በ3 ቀን አንድ ቀንም ሊያገኝ ይችላል። ደሴም ስለነበርኩ ኮምቦልቻም አሁን በሆነ ቀን እንኳን የዕለት ምግብ ጭራሽ የማያገኝ አለ። ዳቦ በሙሉ ወልዲያ በለው ዋርላ በለው በየትም በለው እኮ እኔ ባይኔ ባየሁትም ብቻ ሳይሆን በሚደርሰንም information የለም።
በተቆጣጠራቸው አካባቢ
ይሄ መብራትና ውሃ ብቻ አይደለም እኮ። እስኪ ክረምት ላይ ችግር የለውም። ከላይ ዝናብ አለ፣ የሚጠጣ ውሃ አታጣም። ቢያንስ የአሸንዳ ውሃ እንኳን አጠራቅመህ ትጠጣለህ። ነገር ግን አሁን በጋ ላይ ምንድን ነው የምታደርገው? ምንድን ነው የምትጠጣው? ወንዞችም አንዳንዶቹ ወንዞች የሚደርቁበት ነው። ቢኖር እንኳን ስንትና ስንት ኪሎ ሜትር ሄደህ ወንዝ ቀርተህ ልትጠጣ ነው። ይህ ሁሉ ግፍ ሞልቶ አልተረፈም። ታዲያ ምን ይባላል ይሄ? በእውነት በጣም ያሳዝናል። እና ስለዚህ መሆን ያለበት ምንድን ነው? አሁንም አሁንም እያልኩ ያለሁት ቢያንስ ግንባር ላለው ወጣት፣ ቢያንስ ግንባር ላለው ለሰለጠነውም ላልሰለጠነውም ይሰጠው መሳሪያ። ለውጡን በአጭር ጊዜ እናያለን።
ሌላው በመግባባት ውጊያውን በመናበብ ይሁን፣ በመናበብ ሲሆን ያልቃል። ይሄ የማንም ሰው ታሪክ አይደለም፣ የሀገር ጉዳይ ነው። እኔ እናንተ እዚህ የኔ ታሪክ አንተ ያን የኔ ታሪክ ልንለው የሚገባ ጉዳይ አይደለም። የህልውና ጉዳይ ነው። የህልውና ጉዳይ ነው። በዚህ ላይ ደግሞ እኔ ለትግራይ ወጣቶችና ለትግራይ እናቶች የማስተላልፈው መልእክት ምንድን ነው? ይሄ የሚጠቅም ጉዳይ አይደለም። ምክንያቱም በዚህ አሁን ባለፈው ዋርላ ላይ በተደረገው ውጊያ እንኳን እንደ አንድ ምሳሌ ማንሳት ይቻላል። የዋርላን ህዝብ በ3 ቀን ውጊያ ህወሓት ወደ ጋሸና ተጠቅልሎ ሲገባ ወደ ኋላ የነበረው ቁስለኛ በሙሉ ያነሳ የነበረው የአማራ ህዝብ ነው። አንስቶ በጨርቅ እያሰረላቸው የነበረ፣ እያስታመማቸው የነበረ። ይህ ምን ያህል ሰብአዊነት አዎ፣ የህወሓቶችን ሳይቀር ሰብአዊነት ነው።
ሳይቀር ማለት ነው።
ይሄ ቁስለኞችን ተመልሰው ሲይዙ እኮ አግኝተዋቸዋል። ቁስለኞቻቸውን አክመውላቸው ቁስላቸውን ጠግነውላቸው አግኝተዋቸዋል። ግን ጁንታ ለስድስት ለዘጠኝ ይደፍራል የዚህን ህዝብ እንትን። ቢያንስ እንኳን ከዚህ መማር፣ ሄዶ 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 እኮ ውጤቱ በምንም ይሁን በምንም ማለፉ አይቀርም። ይሄ ጉዳይ በምንም በምንም ማለፉ አይቀርም። ህዝብ ላይ ግን እውነትም እውነትም ከዚህ በፊት ሂሳብ እናወራዳለን እንደተባለው already ተወራርዶበታል። አሁን አልተወራረደም የሚባል ነገር የለም። ተወራርዶበታል። ምን ይሁን ከዚህ በላይ? ሞቷል፣ ተገድሏል፣ ተደፍሯል፣ ታርዷል፣ ተሰቃይቷል። በሬው ተገሎበታል፣ አህያው ተገሎበታል። እሺ ከዚህ በላይ ምንድን ነው የሚሆነው? ሂሳብ ከዚህ በላይ እንዴት ማወራረድ ይሁን? ጠቅላላ ኢትዮጵያ ውስጥ ያለ ሂሳብ እናወራርዳለን አይደለም እኮ የተባለው፣ የአማራ ላይ ሂሳብ እናወራርዳለን ነው። ተወራረድ በቃ እሺ። አሁን እንኳን መቆም አለበት። በቃ አሁን የሚሰማ ካለ እዚህ ላይ በቃ መብቃት አለበት።
ጥሩ ጥሩ። አቶ በረድል በጣም አመሰግናለሁኝ። ያው በሌላም ጊዜ እንደዚሁ አዳዲስ ነገሮችን እንጨዋወታለን። ለኢትዮ ኒውስ ሌላ ጊዜ ሀሳቦቱን ይሰጣሉ ብዬ ተስፋ አደርጋለሁኝ። ለነበረን ቆይታ በጣም አመሰግናለሁኝ። ያው ተመልካቾች ይሄ ቀረጻ ስናደርግ መብራት ብዙ ጊዜ እየተቆራረጠ ነው ሲያቋርጠን የነበረው እና በመካከል አንዳንድ የሀሳብ መቆራረጦች ቢኖሩ ከዚህ ጋር የተገናኘ ብቻ መሆኑን በዚሁ ቀረጻው ላይ ባለ በሚተላለፍ መግለጽ እፈልጋለሁኝ። ኢትዮ ኒውስ አቶ በረደድ ያስተላለፉትን መልእክት ሙሉውን ያስተላልፋል እና በመሀል ላይ የሚቆራረጡ ነገሮች ቢኖሩ ይኸው እርስዎ በሚሰሙት ከዚህ ጋር የተገናኘ ብቻ መሆኑን መጥቀስ እፈልጋለሁኝ። በድጋሚ በጣም እግዚአብሔር ያክብርልኝ።
አመሰግናለሁ። እግዚአብሔር ይስጥልኝ።
የተከበራችሁ ተመልካቾቻችን የኢትዮ ኒውስ ኢትዮ ወቅታዊ የዛሬ ዝግጅታችን ይህን ይመስል ነበረ። እንግዳችንን በድጋሚ አመሰግናለሁኝ። በሌሎች ዝግጅቶች እንገናኛለን። ጤና ይስጥልኝ።